የማይለውን ነገር መተው ነው። እሷም ትተዋለች። እቺን ችግር የለባትም ትተዋለች። ውዴ እና አሁን ራስ ወጥታለች አይደል? በቃ መልሳ ታነሳዋለች። አንድ ደቂቃ መልሳ አትመጣም ይዛ ማለት በጣም ምስኪን ነች። ታጠፋዋለች። አሁን አቡዬ
እያልኩ ሳይሆን እሷ ጃኒ ስከራከር ነበር እኮ እኔም ማለት ጃኒ የዋህ ነች፣ እኛንም እንደዚህ ብላ በጣም እኛም ላይ መታ ይቅርታ ጠይቃ ምናምን ብላ ያደረገች ልጅ የዋህ ነች። ግን ባለመረዳት የሆነ የዘቀዘቀችበት ምክንያት ይኖራታል። ያለ ምክንያት አዘቀዝቃትም ብያለሁ እኮ እኔ ራሴ። ግን አሁን ደግሞ ታታይ comment ላይ ሳያት ከመጣች ለምን አላስታውሳትም እንጂ እኔ እንትን ሲሉኝ አይ ያለ ምክንያት እንትን አትልም፣ ምክንያት ይኖራታል የዘቀዘቀችበት። የሰው ልጅ ከመሬት ተነስቶ አይዘቀዝቅም። ነገር ግን ቢሆንም አሁን ላይ ይሄ ነገር መቆም አለበት ማለት ረመዳን እየመጣ ነው በሚል ለራሷ አንዳንድ እንትን ልበል ብዬ ነው እንጂ ችግር እንደሌለባት አውቃለሁ። የዋህ እንደሆነች እኔም አውቃለሁ። እሰማለሁ።
በደንብ ትሰሚያለሽ። እሱን ደግሞ እኛም እንነግራታለን፣ በውስጥ እንነግራታለን። በቃ ተይው፣ እሱን ተይው፣ በቃ ታነሳለች። ተይው። ደህና አደራችሁ። ግን ቢራቢሮ ግን ማለት ቆይ እሺ፣ my single single ነኝ ብለሽ ጉራ ስትነፊ ነበር ትላንትና። ያላየሁሽ መሰለሽ comment ላይ።
የት አለች ማይኪንግ እንዴ? በሌለችበት መቦካስ ጀመርሽ እንዴ አንቺ?
እኔ ማይኪንግ መቻልኩኝ ቢራቢሮን ያልኩትኝ single ነኝ ብለሽ አልነበር ትላንት የሆነበት እና አይቼሻለሁ comment ላይ።
ምን አከታተለሽ? በሰው ቤት እጄ በቀደድ አንቺ ምን ቤት ነሽ? አሁን በማያውቁኝ ቤት እንኳን እጄ በቀደድ ፈጣሪ ትዕግስት ይስጠኝ።
አላየሽኝም እንጂ ጭንቅላቴን ይዤ እኮ ልኬልሻለሁኝ። ወይኔ ውሸት ብዬ።
አይቼሽ ምን ልትይ ፈልገሽ ነው አልኩኝ። እኔማ አንዳንድ ቤት ሄጄ ልቦጥረፍ እንጂ ምን ችግር አለው? Single ነኝ።
ጠፍተሻል እኮ ደግሞ። ኧረ ይሰንግልሽ።
ኧረ የት ሄጄ እጠፋለሁ? 24 ሰዓት አለው እባክሽ። ደብሮኛል ሰሞኑን እንዳለ ቲክቶክም ደበረኝ፣ ዩቲዩብም ደበረኝ። ለዛ ነው።
አቡዬ ብቻ አቡ ብቻዋን ነበረች፣ ማንም አልነበረም። አንቺም ኪያም የላችሁም ነበር።
ኪያ የለችም፣ አዎ ስራ ላይ ነበረች። እኔ እንኳን የደበረኝ ልጆች ታርቀው እስኪመጡ ድረስ እየደበረኝ ነው አሁን እንኳን። በጆሲ ላይ ተስፋ ልጣ ጆሲን ተስፋ አድርጌያለሁ።
አስቴር እንትና ማናት? አውራ እንጂ ስዊት።
አዎ፣ እኛ ስንገባ አፋቸውን ዘጓል። ውረድላችሁ።
ለምንድን ነው
ይህን ጆሲ የሚባል ሰው እየተማጸኑልኝ ነው። ደህና አድርጋችሁ።
ጆሲ ደግሞ ምን አደረገ?
አስታርቃለሁ ብሏል። አንድ ያስታርቅ ነው እንሄዳለን ብሎ ነበር። ቡታጅራ ቪዲዮ ሰርቶ ነበር ትናንትና።
ሙናዬ የኔ ቆንጆ እንዳወጭሽ ተመቼ ሆኖ ነው ዝም ያልኩኝ። እንኳን ደህና መጣሽ። እና ደግሞ ማለት ነው አረ እንዲህ ስሙኝ እስቲ፣ እኔ ስለማይቆጠሩ ስሙኝ እናንተ። ኪዩ ጠፍታለች፣ ናፍቀኛለች። ደግሞ የት ጋ ነው?
ማናት?
ኪያ ኪያ።
ኪያ ለጊዜው የለችም።
ሰላም በሉልኝ በቃ።
ለእኛም ካገኘናት
ማለት ነው። አይ በውስጥ ትኖራለች ብዬ ተስፋ አደርጋለሁ። ምናልባት ቲክቶክ ላይ ይሆናል የጠፋችው።
እሺ እላታለሁ።
እሺ እና እኔ ውስጥ ስለሆንኩ ነው mute አድርጌ ነው የምቀመጥ። እሺ እንዳይደብራችሁ ግን እንዳታስወጡኝ።
Mute ቆጠራ ልገባ ነው። Mute ያልሆንኩት እስካሁን እኔ ብቻ ነኝ። ለቀረ mute አስሯል እንዳለ።
ሙናና አስቱ ማለት ነው አውሮ እቺ እንኳን ናቲ ተብዬዋ ማለት ነው። አንድም ቀን ስታወራ ሰምቻት አላውቅም።
ናቲ comment ላይ ታጨብጭብ። እሷ comment ላይ ነው ማለቅለቅ የምትወደው። ሌሎቻቸው አውሩ።
እሷ ትሳቅና comment ላይ ደግሞ አዎ የሆነ የሆነ ነገር ትበል እቺ ሸቃላ ማለት ነው።
ምንድነው ሸቃላ ሁላ ማለት ነው። ምንድነው አፋችሁን የምትዘጉት? ቁርስ አልበላችሁም እንዴ? እኔ ምን አገባኝ ባትበሉ። እኔ እናንተ ስላልበላችሁ እኔ እዚህ
ማለት ምን አገባኝ ኮተታ።
አልሰራውም።
በሉና አፌ ትንሽ ይረፍ። ለምንድን ነው እንደዚህ የሚጮሁት? ወይኔ ድምጻችሁ የረበሸኝ እኮ።
ብቻ ሴርማ ማለት ነው። ወዷን ትወዳለች መሰለኝ ዘጋች እኮ በቃ ርቧታል።
ጌታን አይደለም እግዚአብሔርን አይደለም። Okay ሆዴን ወዳለሁ። ቆይ ላሳይሽ፣ ሆዴን እንዴት እንደምወደው አሳይሻለሁ። ጠብቂኝ።
ቪዲዮ ክፈች እና
ይሄ አሁን ሆድ መውደድ ነው። ይሄ አሁን ሆድ መውደድ ነው። ሆድሽ ይፍረስ። ምን ውስጥ እንዳለው አታውቂም። የምን ሆድ መውደድ ነው የምትይኝ? ሽንት ቤት ያጠብኩኝ ነው። ልክ እንደ አቡ ነገር መጣብኝ። አቡን አቡን የት ነሽ ብለሽ ስጠይቂያት ሽንት ቤት ነኝ ትላለች።
ሽንት ቤት አጣቢ ሸቀላ ሁላ።
ተላከልሽን በርገር።
እኔ የሚገርመው ነገር ማለት ነው ጠዋት የምታጠበውን እኔ ቁጭ ብዬ ስልኬን ስጎረጉር ሴትዮዋ class አጠገብ ስለሆንኩኝ ነው ጸጥ ያልኩት። ተኝታለች። ሬሳ ገና ከ7 ሰዓት በኋላ ነው የምነሳው እና ድንገት ድምጿን ሰምታ ከተነሳች ብዬ ነው ዝም የምለው።
እናንተ የዮኒ ማኛ ሲያወራ የምታቀርቡት ቡና ማለት ነው። ዝም ቤት
ብለሽ ብለሽ የሆነ ማኛው ጋር ገባሽ ወይ ጉድ! እንደው ዘንድሮ እኮ እግር የሚመራበት ቦታ
Comment ላይ ማለት ነው። ቡና እንደዚህ ስኒውን ይደረድሩለታል እሱ ከስር comment ላይ።
አውሩ የኔ ውዶች፣ ስጨርስ አወራለሁኝ። አውሩ። ሴትዮዋ አጠገብ ነኝ፣ ድንገት እንዳትነሳብኝ።
ይሆን አይደለም ሽንት ቤት ማለት ነው። ሳሎንም ስልኬን ይዤ አልገባም።
ለምን?
አልወድም። እኔ ጽዳት ስሰራ ስልኬን ቁጭ አድርጌ ነው የምሄደው።
አንቺ እናቴ ጎበዝ ሸቃላ ስለሆንሽ እኮ ነው።
በዛ ላይ earphone አልወድም። እኔ ሰክቶ ምናምን ማውራት ማዳመጥ አልወድም።
ወይ ታድለሽ። እኔ የለውኝ እንጂ earphone ሱሰኛ።
አሁን አንቺ earphone የምታወሪው?
አሁን እዚህ የተቀመጥኩ ስራ ቦታ ግን በ earphone
ዜና ላይ ከዛም በኋላ earphone ታደርግና አንቺ ትሰሚያለሽ። እሷ መታ አጠገብሽ ብትቆምም በቃ ምንም አይመስልሽም።
እኔ ራሱ
Earphone ደስ ይላል።
ዘመኗላ የትኛው earphone እንዳለ ልንገራችሁ። ባለገመዱ ረጅም
እኔ ዝም አልልም።
ባለገመዱ ያስጠላል።
ሲመጡ ራሱ ድብን አድርገህ ነው ማወራት።
እኔ አልወደውም።
ሲመጡ ድብን አድርገህ አወራት።
አልወደውም። ባለገመዱ
ባለገመዱ ያስጠላል።
ግን ማለት ነው እግዚአብሔር ነው። አሁን ጭንቅላቴን በጣም እያመመኝ ነው ማለት ነው። በጣም እያበዛው መሰለኝ እና አሞኛል።
አንድ ጊዜ እኔ ባለገመዱን እጠቀም ነበር እኮ በፊት ማለት። ከዛ አንድ ቀን በተኛውበት ማለት ታንቅ ያለው ከዛም በኋላ እርም
ወጥመድ ለራሷ በራሷ እጅ ነፍሷን አጠፋች የምትባል አንድ ኢትዮጵያውያን ተመስገን። ያንቺ ይሻላል የእኔ እናት። እኔ አንዳንድ earphone እንደዚህ አድርጌ ማለት ነው ሰዎቹ መጥተው ሲያወሩ ልክ እዚህ አሁን ላይ እናንተ ስታወሩ የሆነ መልስ ምናምን ተናግራችሁ ትጠይቃላችኋል። ከዛ ላይ ደግሞ አጠገቤ እያለች አዎ እንደዚህ ነው ምናምን እላለሁ። ግን ለካ earphone ነው ያወራው ያለው እሷን አይደለም ትለኛለች፣ ዙራ ትለኛለች። ምን ልመልስ? ደንግጬ አውቀ የሌለውን የባጤ ቆጦ ቀባጥራለሁ። Earphone ማድረግ እኮ አንዳንድ ሞኝነት እንደ ሞኝነት ልበል እንደ ድል ያስፈራሻል። ሁለት ቦታ ታዳምጫለሽ። እሷ የምትለው ምን እንደሆነ አንቺ earphone ኑን ነው የምታዳምጪው።
እኔ እኮ ባለገመዱ ነው ስላችሁ የድሮ ስለሆነ እኮ ነው የድሮ ጊዜው ነው ያለኝ ስለማልወድ ነው የምላችሁ።
ባለገመዱም ሆነ ሌላውም ሆነ እኮ ችግር የለውም። Earphone earphone ነው። ግን ለአንቺ ለማድረግ ከተመቸሽ እኮ ችግር የለውም።
አለን አሁን ጭንቅላቴ ቁጭ
ስልኩንም አይ ባለገመዱ ስታደርጊ እንዴት ነው ስልኩን ይዘሽ ነው የምትዞሪው? ያ ነው እኮ ችግሩ አሁን። ተቃሊቲ አላችሁ ይሄ ተቃላለሁ ሁሉም ብቻ መች ይሁን እንደው ከሸቃላነት ወጥቼ መዳም የሚባልበት ዘመን ናፈቀኝ እኮ። እዚሁ የተሰደብኩ እነሱም ይጠሉኛል። ሸቃላዎቹ መልሶ ራሳቸው ሸቃላ ያሉ። እስኪ አንዳንዴ ራስን መዳም ብላችሁ ቁጠሩ። እንደው እንደዚህ የምትሉት ኪያ የለችም እንደ ሀቢባ ዛሬ ለምን አልመጣችም? ኪያ?
ኪያ የለችም። ማሪ መንገድ ሄዳለች።
የት ሄዳ ነው ዛሬ?
ሌላ ሀገር ሄዳለች። ለሽርሽር።
ለሽርሽር ነው።
አዎ።
ግን ውሃ እየረበሻችሁ ነው መሰለኝ።
ያንቺ እንደሆነ ያስታውቃል። ምን ሻወር እየወሰድሽ ነው እንዴ በቁምሽ?
አይደለም፣ ውሃው ከፍቻለሁ እኮ እያፈሰስኩት ነው። አይሰማም ውሃው?
ምን እያጠብሽ ነው እንደዚህ የምታደርጊው?
እኔም እኮ ሻወር እየወሰድሽ ነው ወይ አልኳት። ሻወር እየወሰድሽ ነው ወይ አልኳት።
ቆይ እኔ mute ላድርግሽና ስትጨርሺ ታነሳዋለሽ። እንዴ ምን በወጣ ነው?
ኧረ እኔ እራሴ
እንዴ ለእኔ ያደርግሻለሁ እንዴ? ደነቆረ እኮ ጆሯችን ቆርጨጨጨጨቅ እኮ ነው የምታደርገው ድምፁ እዚህ ጋር ሲሰማ ማለት አንቺ ምንም አይመስልሽም እዛው ጋር ስላለሽ።
ሌሎቻችሁ ደግሞ የት ገባችሁ?
ለምን mute አታረጉም? Mute አርግታችሁ
ليش አታወሩም? ካላወራችሁ ليش mute ይደረግ ታያለሽ።
ካላወራችሁ ደግሞ
ሰው ሲያወራ ለምን ሰው ሲያወራ እሬ እንባ ትላላችሁ? ሰው ዝም ሲል ለምን አታወሩ? Mute አደረጋችሁ ትላለች። ምን አበሻ ነገር ናችሁ እንደ ምንድን ነው ሁለት አይነት የምታወሩ?
እሺ ሽንት ቤት ገብተሽ ነው እንደ ሻወር ገብተሽ እንትን የምታሰማኝ?
አበሻ ነገር ናቸው። አበሻ ነገር ናቸው ወይ እያለ እና አበሻ ከፋ።
ምን ወንድ ስሚ በደንብ አድርገሽ። እሺ ማዳም አስተራዳዳችን አቼ ቦንቱ ነው ማነች? ምን አስበሽ ነው? አዎ እንደዛ በይኝ። እንደውም አንዳንዴ እቺ እናትዬ ተብዬዋ ናት እኮ ሁሌ ሸቃሊቲ ሸቃሊቲ እያለች እኮ አዛ አደረገችን።
የለችም እኮ ወጣች ወጣች እኮ ሰለቻት።
ሄደች። ግልግል የደሃ ሞት ግልግል።
እኔ ራሴ ስራ ላይ ስለሆንኩ ነው mute አድርጌ ዝም ብያለሁ።
እኮ እኔ እኮ አበሻ ነገር ያልኩት እሱን ነው። ዝም ሲባል ለምን ዝም አላችሁ? ሰው ሲያወራ ውሃ አንቦጫረቅሽ፣ ይሄን አደረግሽ፣ ድስት አንተከተክሽ። አቤት አበሻ መሆናችሁ እኮ በዚህ ነው የምንነቃው።
እናምጡልኝ
እና አበሻ አይደለን እንዴ?
እያንዳንድሽ።
እኔ አበሻ አይደለሁም፣ አበሻ አይደለሁም። እኔ ምንም አይነት ነገር ችግር የለብኝም።
ምንድን ነሽ? ዩጋንዳ ነሽ?
እኔ ራሴ ጮኻለሁ፣ ራሴ ጮኻለሁ እኮ የሆነ ድምፅ ስሰማ
ኡጋንዳ ናት። ባንጋሊ ነሽ ኡጋንዳ?
ሞታል ነው።
ባንጋሊ ነሽ ኡጋንዳ?
ኡጋንዳ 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 ዩጋንዳ ዩጋንዳ።
ዩጋንዳ።
ለዛ ነው ታዲያ።
እኔ እኮ ማዳም ቅመም የሚባለው ጠላሁት። ለምን የማዳም ቅመም የሚባለው እኮ እሱ አይደለም፣ እሱ ሳይሆን ሸጋሊቲ የሚባለው ነገር ነው የሚጠላው። ሸጋሊቲ ነኝ እኮ።
እንዴት ነው የማዳም ቅመም ለምንድን ነው የምትጠላው? የምትወደድ ናት እንጂ እንዴ።
ስሙን እኮ ነው የጠላችው።
በሙሉ ስልክ አቁሙ ብትባሉ ምን ታደርጋላችሁ? ማታ ማታ ብቻ ነው የሚፈቀድላችሁ ብትባሉ።
የማዳም ቅመም ነው።
ወይኔ እኔ ሞታለሁ እንዴ።
ምን?
ቀልድ። እኔ ትንሽ ከተበላሸ ራሱ በቀል ነው ቶሎ ነው ሄጄ ውሰጂን ብዬ የምቀይረው ስልኩን እንዴ።
ምንድን ነው የምትለው?
የማነው ስልክ የተበላሸው?
ትንሽ ከተበላሸ ራሱ ቶሎ ሄጄ ነው ወይም
እንደዚህ የሚባል ማለት ሰራተኛ ስልክ አቁሙ ምናምን አትጠቀሙ ቢባል እኔ ውስጤ ነው ደስ ይለኛል።
እውነትሽን ነው።
ማታ ማታ ብቻ እጠቀማለሁ።
ያለ ዩቱቡ ምንም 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 ቆማቴም በይ ስልኩ ከተከለከለ ለማዳም ቅመሞች
ዩቱብ ማታ ማታ
ለማዳም ቅመም እና እነሱ እኛ እኮ ነን እንትን የምንለው እንጂ ማናላቸው
ማታ ማታ ነው እንትን የሚለው።
እኔ ስልክ ቢከለከል አንድ ቀን አላድርም፣ ሀገር ነው የምገባው።
እኔ ማለት ነው
ስልክ ቢከለከል አንድ ቀን አላድርም፣ ሀገር ነው የምገባው።
እግዚአብሔርን እኔ ማለት ነው ስልኬ ውሃ ውስጥ ገብቶብኝ ለ10 ቀን ነው ምናምን ማለት ነው። ስልክ 4 ቀን ምናምን ነው ገና እንትን ምን ላይ ኦንላይን ላይ አዞ ነው የመጣልኝ እና 4 ቀን ሙሉ መታገስ እንዴት እንደጨነቀኝ እግዚአብሔርን ያለ ስልክ አስቢ። በስመ አብ ወልድ እናቴ እኔ በጣም የሚያስጠላ
ወጥ ገዛለሁ እንጂ 10 ቀን አልጠበቅም።
አረ እነሱ አይወጡም። በኦንላይን ያዛሉ። ኦንላይን እንደው እንትን ይላሉ ይመጣል። ከ4 ቀን በኋላ ምናምን ይመጣል።
እንዲያው ምንም በ24 ሰዓት ያድርሱት እንጂ ፈነዳለሁ።
Delivery እንዴት በ4 ሰዓት ላይ ውስጥ ያጠፋል ያደርስልሻል እንዴ? ለአንድ ሰው ብቻ ብለዋል አይመጣም መቼስ። እዚህ ተሰብስቦ ነው የሚመጣ።
ይጨንቃል፣ ይጨንቃል።
በጣም 4 ቀን ሙሉ ማለት ነው። በቃ ውፍ እያልኩ ውፍ ውፍ የራሳቸው ሰጥቶ ግን ሲም እንዳላስገባ ከለከሉኝ። በራሳቸው alarm ሞልቼ ብቻ ወደ ስራ እንዲመጣ ምናምን ጠዋት ጠዋት ነኝና ብዬ።
ለ شبكة ነው እንጂ ሲም ችግር የለውም። ግን
እኔ ደግሞ ወስጄ ምን አደርጋለሁ? ስልኩ password የለውም። ወስጄ ሲሜን አስገባና እጠቀማለሁ።
እኔ እንደውም የሀይምና የብሩክን እንትን እያየው ነው ማድረው። Earphone ኤን በጆሮ ያስገብቼ ከዛ እዛም እንቅልፍ ነው የምወስደው። Earphone ኤ ራሱ በጆሮ ነው የሚያድረው። እንኳን ወላሂ ግራ ገባኝ እኮ አሁንስ እኔ። እንዴት ነው ግን ሀቢባዬ ያመጣሽው chance ግን ጥሩ ነው። ቢከለከልስ? እኔ አሁን ጆሮ ሊደፈን ነው ሌላው ቢቀር እንኳን።
እኔ እንደዚህ ያልኳችሁ እኔ ተከልክዬ ነበር ማለት ማታ ማታ ነበር ስልክ የሚፈቀድልኝ እና እንደመጣሁኝ ግን በጣም ነበር የሚያበሳጨኝ። ስራ ራሱ ያስጠላኛል። ከዛ የሆነ ጊዜ በኪሴ እያየሁኝ ስልክ ድንገት ስጠራኝ ኪሴ ከተትኩትና ስልኩን ምንድን ነው ያልሺው አለችኝ። እንደውም ስልክ ራሱ ያንን ትልቅ ስልክ እንዳልይዝ ትንሽ እየቆራለዋ ስልክ እሷ ደውላ እንድታገኘኝ ያችን ሰታኛለች። ያችን ብቻ ነው መያዝ የምችለው። ለምንድን ነው ያልሺው class አስቀምጥ ብዬሽ አልነበር አለችኝ እና ከዛ በኋላ ማለት ነው እቃውን ማንኳኳት በቃ መበሳጨት በጣም የሆነ ስራ ስትለኝ ደግሞ እናደዳለሁኝ፣ አልሰራም ማለት ነው፣ አልችልም ማለት ምናምን አመጣኋት ነው። ከዛ ሴትዮዋ እንደዛ እንደዛ ሳደርግ ስልክ እሷ ያለለሽ ቀንና የምሰራው ስራ እሷ እያለ ደግሞ ስልክ አትያዥ የምትለኝ ስራ እንዳደለም። ከዛ ሰለቻትና ተወች ማለት ነው። ከዛ በኋላ እኔ እያየኋን እንደፈለግኩ እሰራለሁ፣ ብትመጣም አልሰማም ዝም እላለሁ ማለት ነው። በጣም ነው ግን የሚያናደው ስልክ አትያዙ ማለት የምር እልክ እንደውም ያስገባሻል። እልክ ራሱ ይከትሻል። ስራው ራሱ አይሰራልሽም። የሆነ ነገር ራሱ ምግብ ራሱ ስሪ ስትለኝ ማለት አልችልም እላታለሁ። ከዛ ከስልክሽ ላይ ቪዲዮ እያየሽ ስትለኝ ስልክ አትያዥ ብለሽ የለ እንደላለሁ። መጀመሪያ እንደመጣሁ እንደዛ ነበረ። ከዛ በኋላ ተወች ማለት ነው። እንደውም ተደሞዜ ራሱ 100 ድርሃም ተቀንሶ ነበር በዚህ ምክንያት ማለት ነው። ከዛ በኋላ ኖራ ልክ አመት ሲሞላኝ 100ውን አስባ 100 ድርሃሙን የአመት 12 ወር አይደለ የአመት
1200 ድርሃም።
1200 ድርሃም ሰጠች። እኔ ግን ቁረጩ ችግር የለብኝም ብዬ ነበረ ማለት
ቁጠባ አድርጋለች። ጥሩ ቁጠባ አስተምራችኋለች። ቁጠባ እንዴት እንደሆነ መቶ መቶ ድርሃም እቁብ በይው።
አዎ፣ ከዛ በኋላ አትቆርጥም ማለት ነው። ያኔንም አልቆረጠችም። ቆጠባ ሰጠችኝ በይው።
አያ እንኳን እቁብ ነው። 2 ዓመት ራሱ እንትን ብትልልሽም ራሱ ጥሩ ነው። 24,000 ድርሃም አስባችሁታል?
No፣ ሲመስላት እኔን ማስፈራራቷ ነበረ ማለት ነው። ከዛ እናቴ ራሱ እንሂድ ስትለኝ እኔ የትም ቦታ መሄድ አልፈልግም አልኳት። የትም አልሄድም።
እቁቡን ግን ገፍታበት በነበረ ሀቡ ማርያምን እቁቡን ገፍታበት በነበረ መቶ መቶ ድርሃሟን አስበሽዋል? የመጨረሻ ልክ ሂጅ ስትይ በ2 ዓመት surprise ስታደርግሽ የ2 ዓመት 24,000 ድርሃም ይሄ ነው ብላ አስበሽዋል? ትልቅ surprise ዱብዳ ነው የሚሆንብሽ።
አልሰራላትማ እንደዛ ከሆነ።
ማለቴም 24,000 ድርሃም ሁለት